ዘንድሮ ሁሉም ባለመኪና ሊሆን ነው። ተዘዋዋሪ የቁጠባ ፈንድ ጽንሰ ሐሳብ ላይ ተመስርቶ በአትራፊ ሶሉሽን የ3ና 5 ዓመት የጊዜ አማራጭ ይዞ በተቀረጸው ሞዴል 59 ሺህ ብር ብቻ ቅድመ ክፍያ ፈጽመው ከተመዘገቡና 3 ሺህ ብር በየወሩ መቆጠብ ከቻሉ በየ3 ወሩ በሚወጣ ዕጣ በራስዎ ስም የተገዛ ኢስታር እና BYD 2024 ሞዴል የኤሌክትሪክ መኪና ባለቤት ይሆናሉ። ከዚያም በመኪናዎት እየሰሩ አለያም በራስዎ መንገድ ቀሪ ክፍያውን ይከፍላሉ። ወይም አትራፊ ሶሉሽን ሙሉ ኃላፊነቱን ወስዶ በመኪናው ገቢ ቀሪ ክፍያዎት እንዲከፈል ያደርጋል። ይችን ታህል ስጋት እንዳይገባዎት። ክፍያዎችን በጠቅላላ የሚያስቀምጡት በዝግ የሂሳብ ቁጥር ነው። ምዝገባ ጥር 21 ይጠናቀቃል። ከወለድ ነፃ ነው። አድራሻ 22 ጎላጎላ አጠገብ ኖህ ህንፃ ሁለተኛ ፎቅ ቢሮ ቁጥር 18፣ መገናኛ የካ ክፍለ ከተማ ፊት ለፊት ማራቶን ህንፃ አራተኛ ፎቅ ቢሮ ቁጥር 414፣ ስልክ 0940 410326 ወይም 27 ወይም 28 እና 29 በሁሉም ክልል ከተሞች ያገኙናል። አትራፊ ሶሉሽን።
ሰላም የገበያ ሚዲያ ቤተሰቦች፣ የተመረጡ ወቅታዊ የቢዝነስ መረጃዎችን ይዘን ቀርበናል። በቅድሚያ አርዕስቶቹን እናስተዋውቃችሁ። ህንፃና መሬት ለቴሌኮም መሰረተ ልማት ግንባታ እንዲውሉ የሚያስገድድ ረቂቅ ህግ መዘጋጀቱ ተሰምቷል። ኢትዮ ቴሌኮም የኢንተርኔት መቆራረጥ እኔን አይመለከተኝም ብሏል። ዝርዝሩን እናቀርብላችኋለን። ኃይሌ ሆቴልና ሪዞርት ግሩፕ በቀጣይ ትኩረቱን በምስራቅ አፍሪካ እንደሚያደርግ አስታውቋል። ድርጅቱ ከሶማሊያ በስተቀር በሌሎቹ የምስራቅ አፍሪካ ሀገራት ትኩረቱን እንደሚያደርግ ነው አትሌት ኃይሌ የተናገረው። ገንዘብ ሚኒስቴር የጉምሩክ ታሪፍ ማሻሻያ አድርጓል። ተደረገ የተባለው ማሻሻያ ከፍተኛ ነው የተባለ ሲሆን ዝርዝሩን እናደርሳችኋለን። ክቡራትና ክቡራን፣ እስካሁን የሰማችኋቸው ለዛሬ ተቀዳሚ የቢዝነስ መረጃ ምንጭ ከሆነው ገበያ ሚዲያ የምታገኟቸው መረጃዎች አርዕስቶች ናቸው። ለገበያ ሚዲያ አዲስ የሆናችሁ መረጃዎቹን ከተከታተላችሁ በኋላ subscribe ብታደርጉልን ደስ ይለናል። አስቀድማችሁ ደንበኛ የሆናችሁ ደግሞ ሀሳባችሁን በቀናነት እንደምትሰጡንና share፣ like እንደምታደርጉ እናውቃለን። ወደ ዝርዝር መረጃዎቹ ተሻግረናል። ህንፃና መሬት ለቴሌኮም መሰረተ ልማት ግንባታ እንዲውል የሚያስገድድ ረቂቅ ህግ መዘጋጀቱ ታወቀ። የቴሌኮም መሰረተ ልማት ግንባታዎች ለማከናወን የሚፈቅድና የሚያስገድድ የህግ ረቂቅ ተዘጋጅቶ ውይይት እየተደረገበት መሆኑን የኢትዮጵያ ኮሚኒኬሽን ባለስልጣን አስታውቋል። ባለስልጣኑ የመሬት አቅርቦት በህግና በፖሊሲ እንዲፈታ ምክር ቤቱን እገዛ የጠየቁት የኮሚኒኬሽን ባለስልጣን ዋና ዳይሬክተር ኢንጂነር ባልቻ ሬባ ናቸው። ዋና ዳይሬክተሩ የመሰረተ ልማት ከተገነባ በኋላ መጠበቅ ያለበት ቢሆንም በመላ አገሪቱ ሰው ማስቀመጥ ስለማይቻል ሁሉም ሰው ሊጠብቅ ይገባል ብለዋል። የመሬት አቅርቦት ችግር በፖሊሲ እንዲደገፍ ከሚመለከታቸው አካላት ጋር ውይይት ማድረጋቸውን ጠቅሰው ለዚህም የሚረዳ የህግ ረቂቅ መዘጋጀቱን ተናግረዋል። የህዝብ ተወካዮች ምክር ቤት የመንግስት ልማት ድርጅቶች ጉዳዮች ቋሚ ኮሚቴ ለኢትዮ ቴሌኮም የቀረቡ የህዝብ ጥያቄዎችን በተመለከተ ከሰሞኑ ውይይት አካሂዶባቸዋል። በመድረኩ የህዝብ ተወካዮች ምክር ቤት አባላትን በየምርጫ ጣቢያዎቻቸውና በወከላቸው ማህበረሰብ አካባቢ የመሬት አቅርቦት እንዲኖራቸው ድጋፍ እንዲደረግ ዋና ዳይሬክተሩ ጥሪ አቅርበዋል። ችግሩን እንደ አገር ለማስተካከል ህንፃና መሬትን ለቴሌኮም መሰረተ ልማት ግንባታ ስለመጠቀም የሚፈቅድ መመሪያ ተዘጋጅቶ የመጨረሻ ረቂቅ ላይ ይገኛል ብለዋል። ነገር ግን በመመሪያው መሰረት ሁሉም ክልሎች እንዲሳተፉበት ለማድረግ ምክር ቤቱ ድጋፍ ያድርግልን ብለዋል። በተጨማሪም የመሰረተ ልማት ደህንነት ካልተጠበቀ አገልግሎት ማቅረብ አስቸጋሪ መሆኑን የገለጹት ኢንጂነር ባልቻ የጋራ ንብረት የሆነውን ሀብት ሁሉም አካል እንዲጠብቀው ጥሪ መደረግ እንዳለበት አስረድተዋል። የኢትዮ ቴሌኮም ዋና ስራ አስፈጻሚ ወይዘሪት ፍሬህይወት ታምሩ በበኩላቸው ለቴሌኮም መሰረተ ልማት የሚሆን የመሬት አቅርቦት በተለይም አዲስ አበባን ጨምሮ በሌሎች ከተሞች ከፍተኛ ትኩረት ሊሰጥ የሚገባ ጉዳይ ነው ብለዋል። አዲስ site በመትከል ብቻ ሳይሆን የተተከሉና የተዘረጉ መስመሮች ጭምር ኢትዮ ቴሌኮም ሊዝ እንዲፈጽም እየተጠየቀ በመሆኑ አገልግሎት ማስፋፋቱ ላይ ከፍተኛ ጫና እያሳረፈብን ነው ብለዋል። በተመሳሳይ የፋይናንስ እጥረት፣ የመንገድ እጦት፣ የጸጥታ ችግር፣ የቴሌኮም መሰረተ ልማቶች ስርቆት፣ የመሬት አቅርቦትና የካሳ ጥያቄ፣ የኤሌክትሪክ አቅርቦት ኢትዮ ቴሌኮም አጠቃላይ ስራውን አዳጋች ስለማድረግ ዋና ስራ አስፈጻሚዋ ተናግረዋል። ተቋሙ በተያዘው ዓመት ለያዘው 1296 የሚሆን የማስፋፊያ ፕሮጀክት ከ140 ቢሊዮን ብር በላይ እንደሚያስፈልግ የገለጹት ስራ አስፈጻሚዋ የአገልግሎት ማስፋፊያው በገጠራማ አካባቢ በብዛት እንደሚያተኩር ተናግረዋል። ኢትዮ ቴሌኮም አጠቃላይ የደንበኞች ቁጥር 80.8 ሚሊዮን መድረሱን የገለጹት የተቋሙ ዋና ስራ አስፈጻሚ በመላ አገሪቱ 1033 የአገልግሎት መስጫ ጣቢያዎችና 8530 ሞባይል ሳይቶች አገልግሎት እየሰጡ መሆኑን አስታውቀዋል። ተቋሙ ቴሌብር በተሰኘው አፕሊኬሽኑ ከ3.38 ትሪሊየን ብር በላይ ማንቀሳቀሱን፣ 8.7 ሚሊዮን ብር ከዓለም አቀፍ remittance ማግኘቱን፣ 16.
9 ቢሊዮን ብር ብድርና 17.5 ቁጠባ መመዝገቡን ወይዘሪት ፍሬ ህይወት አስረድተዋል። በመድረኩ ከምክር ቤቱ አባላት በርካታ ጥያቄዎች የተነሱ ሲሆን በተደጋጋሚ ተጠይቀው ያልተመለሱ የቴሌኮም አገልግሎት በተለይም በቤንሻንጉል፣ በደቡብ ኢትዮጵያ፣ በአማራ፣ በኦሮሚያ እንዲሁም በሌሎች ክልሎች ያሉ የቴሌኮም አገልግሎት ጥያቄዎች ቀርበዋል። በሌላ በኩል ከአባላቱ መካከል በግጭትና ጦርነት አካባቢዎች ተከታታይ የኢንተርኔት መቆራረጥና መዘጋት መኖሩን በተመለከተ የአማራ ብሔራዊ ንቅናቄ አብን ተወካይ ዶክተር ደሳለኝ ጫኔ ባቀረበው ጥያቄ ግጭትና ጦርነት ባለባቸው አካባቢዎች ተከታታይ የሆነ የኢንተርኔት መቆራረጥ በተለይም የሞባይል ስልክና ኢንተርኔት መዘጋት ስለመኖሩ ተናግረዋል። ባለፉት 5 ዓመታት በትግራይ ክልል ለ2 ዓመታት፣ በአማራ ክልል ጦርነት ከተጀመረ ጀምሮ ለአንድ ዓመት ጦርነት ባለባቸው የከፊል ኦሮሚያ እንዲሁ የኢንተርኔትና የስልክ መቆራረጥ መኖሩን ተናግረዋል። ኢንተርኔት ከውሃና መብራት ተለይቶ አይታይም ያሉት አባሉ ግጭትና ጦርነት ባለባቸው አካባቢዎች ሰዎች ከቦታ ቦታ ተንቀሳቅሰው ክፍያ መፈጸም በማይችሉባቸው ሁኔታዎች ኢንተርኔት ሲዘጋ ለግጭት ተጋላጭ እየተደረጉ መሆኑን ተናግረዋል። የኢትዮ ቴሌኮም ዋና ስራ አስፈጻሚዋ በሰጡት ምላሽ በአንዳንድ ቦታዎች ግጭቶች ሲኖሩ ለሚቋረጠው ኢንተርኔት ኢትዮ ቴሌኮም አገልግሎት ሰጪ በመሆኑ ይህንን እንደማያደርግ ተናግረዋል። ከኢንተርኔት ጋር ተያይዞ ለሚፈጠር መቆራረጥ የሚመለከተው ሌላ ተቋም ነው። የሚመለከተው ተቋም ጋር ጥያቄዎትን ቢያቀርቡ ወይም ውይይት ቢያደርጉ የተሻለ ነው እላለሁ የሚል ምላሽ ሰጥተዋል። ኃይሌ ሆቴልና ሪዞርት ግሩፕ በቀጣይ ትኩረቱን በምስራቅ አፍሪካ እንደሚያደርግ አስታወቀ። በጅማ ከተማ ኃይሌ ሪዞርት ጅማ በሚል ስያሜ ታህሳስ 4 ቀን 2017 ዓ.ም ስራ ያስጀመረው የኃይሌ ሆቴልና ሪዞርት ግሩፕ ቀጣይ ትኩረቱን ምስራቅ አፍሪካ ላይ ሊያደርግ መሆኑን አስታውቋል። ባለባት የሰላም ችግር ምክንያት ለጊዜው ከሶማሊያ በስተቀር ግሩፑ ትኩረቱን በተለይ በኬንያና ዛምቢያ ማድረጉን፣ ኡጋንዳና ሩዋንዳም ለስራ ጥሩ አማራጮች መሆናቸውን የኃይሌ ሆቴልና ሪዞርት ባለቤት ዋና ስራ አስፈጻሚ ሻለቃ አትሌት ኃይሌ ገብረስላሴ ተናግረዋል። ከሐዋሳ እስከ 10ኛዋ መዳረሻ ጅማ የዘለቀ ኢንቨስትመንት ግሩፕ እንቅስቃሴ 10 የተለያዩ የአገሪቱን ከተሞች ከማዳረሱ ባሻገር በድምሩ ለ2500 ዜጎች በዚህ ዘርፍ ብቻ ቋሚ የስራ ዕድል እንዲፈጠር ማስቻሉ ይገለጻል። አትሌት ኃይሌ ገብረስላሴ እንደሚያስረዳው ከ15 ዓመታት በፊት የመጀመሪያው ሆቴል በሐዋሳ ተከፍቶ ስራ የጀመረበት ነው። ከሲድኒ ኦሎምፒክ መልስ የቀድሞው ደቡብ ህዝቦች ክልል ርዕሰ መስተዳደር የነበሩት አቶ አባተ ኪሾ ለሁሉም አትሌቶች መሬት ሲሰጡ ኃይሌም 5000 ካሬ ሜትር ቦታ እንደደረሰውና በተጨማሪ 6000 ካሬ ሜትር መሬት በሊዝ በመግዛት ከ15 ዓመት በፊት በሐዋሳ ከተማ የመጀመሪያውን ሪዞርት ለመገንባት መብቃቱን አትሌት ኃይሌ ያስረዳል። እንደከፈትኩት አትርፎን ሳይሆን ኪሳራ ውስጥ ነው የከተተን። አንድ ወዳጄ አንድ ሆቴል ራስ ምታት ነው፣ ሁለትና ሶስት ሲሆን ቢዝነስ ነው አለኝ። ከዚያም ሻሸመኔ፣ ዝዋይ እያልን እያስፋፋን መጥተን ዛሬ ደረስንበት ደረሰን። በወቅቱ አንዱንም ቢሆን ጨርሶ የመስራት እንጂ በዚህ ደረጃ ተስፋፍቶ በሆቴል ኢንቨስትመንት ላይ መቆየት የማይታሰብ ነበር ሲል ኃይሌ ይገልጻል። የኃይሌ ሆቴልና ሪዞርቶች ኢንቨስትመንት በተለያዩ ክልሎች ላይ መሆኑን ምንም እንኳን ኦሮሞ፣ አማራ፣ ትግሬ፣ ጉራጌ፣ ስልጤ፣ ወላይታ፣ ሲዳማ እየተባለ ቢገለጽም በውጭ ሀገሮች ወይም ነጮቹ በአንድ ነገር እንደሚያምኑ ማንም ኢትዮጵያዊ በሌላ ሀገር ሂዶ ከየት ነው የመጣኸው ሲባል ሊመልሰው የሚችለው ኢትዮጵያዊ ነኝ ብሎ እንደሆነ፣ ነገር ግን አሁን የጠፋው ይሄ መሆኑን ባለሀብቱ ይናገራል። ኢትዮጵያዊ ሀብታም ይሁን ታዋቂ ይሁን አዋቂ ይሁን በቃ እድል ነው ሲል የተናገረው ኃይሌ እሱ አገሩን የሚያያት እንደዚያ መሆኑን ሰው ሌላ ሀገር ሊመስለው ቢችልም እርሱ ግን ኢትዮጵያውያን ቁጥር አንድ ህዝቦች ነን ይላል። የኃይሌ ሆቴልና ሪዞርቶች ግሩፕ ኢንቨስትመንት ወደ ምስራቅ አፍሪካ የማስፋፋት እቅድን በተመለከተ ሀሳቡን የገለጸው ሻለቃ ኃይሌ ኢንቨስት ከሚያደርግባቸው ሀገሮች ውስጥ የመጀመሪያ ምርጫው ሶማሊያ ልትሆን እንደማትችል የሌላ ሀገር ስለሆነች ሳይሆን ትልቅ የሰላም ችግር ያለባት ሀገር ከመሆኗ ጋር በተያያዘ እንደሆነ፣ ኢንቨስትመንት የሚፈልገው ነገር ሰላምን በመሆኑ እንደሆነ ይገልጻል። ኬንያ ላይ ብዙ ቢዝነስ እንዳለ፣ ውድድሩና ፉክክሩ ከፍተኛ እንደሆነ፣ በዚህም ብዙ ነገሮችን እያጠና እንደሚገኝ ያስታወቀ ሲሆን ውድድርን እንደሚወድ፣ ከዚያ ባሻገር ዛምቢያ ሌላኛዋ ተመራጭ ሀገር እንደሆነች፣ ይህም የሆነው ህዝቧ ሰላማዊ፣ አገሪቱ ያላት ኢንቨስትመንት እድል፣ የመሬት፣ የቱሪስት ፍሰቱ፣ ሌሎች ጉዳዮችም ሲታዩ ካለው ምቹነት አኳያ እንደሆነ ይናገራል። ኡጋንዳና ሩዋንዳም ተመራጭ መሆናቸውን ታላቁ የአትሌቲክስ ንጉሥ ሻለቃ አትሌት ኃይሌ ገብረስላሴ መናገሩን ሪፖርተር በዘገባው አመልክቷል። ገንዘብ ሚኒስቴር የጉምሩክ ታሪፍ ማሻሻያ አደረገ። አምራችና ገጣጣሚ ኢንዱስትሪዎች ይበልጥ ተወዳዳሪ ሆነው ገቢ ምርቶችን በአገር ውስጥ ለመተካት እንዲሁም ውጤታማ ለማድረግና የታሪፍ ከለላ እንዲኖራቸው በሚል የገንዘብ ሚኒስቴር የጉምሩክ ታሪፍ ማሻሻያ ማድረጉ ታውቋል። የገንዘብ ሚኒስቴር ተግባራዊ እንዲደረግ በሚል ያዘዘው የጉምሩክ ቀረጥ ማስከፈያ ማሻሻያ ከታህሳስ 23 ቀን 2017 ዓ.ም ጀምሮ ተግባራዊ እንዲደረግ የተወሰነ ሲሆን ጉምሩክ ኮሚሽንም ለሁሉም የጉምሩክ ስነ ስርዓት ለሚፈጸምባቸው ቅርንጫፍ ጽህፈት ቤቶች በጻፈው ደብዳቤ በጉምሩክ ማሻሻያው መሰረት አገልግሎት እንዲሰጡ አሳስበዋል። የታሪፍ ምጣኔያቸው ከተሻሻለ የዕቃ አይነቶች ውስጥ ለሞተር መኪናዎች ወይም ለስቴሽን ዋገኖችና ለሽቅድድም መኪናዎች ጭምር የሚያገለግል 25% የጉምሩክ ቀረጥ ልክ እንዲከፍል የተባለ ሲሆን፣ ለአውቶቡስ ወይም የጭነት መኪናዎች የሚያገለግሉ አይነት እቃዎች በተመሳሳይ ልክ የጉምሩክ መጠን የታሪፍ ምጣኔያቸው መሻሻሉ ታውቋል። በሌላ በኩል በታሪፍ ቁጥር 8703 ውስጥ 23 21 ላይ የሚመደቡ ተሽከርካሪዎች 25% የታሪፍ ምጣኔ እንዲሁም በተመሳሳይ 23 22 የሚመደቡ ተሽከርካሪዎች 35% የታሪፍ ምጣኔ እንዲኖራቸው ማሻሻያ ያደረገው የገንዘብ ሚኒስቴር በቀጥታ ለምግብነት የሚውል ዘይት ከጉምሩክ ቀረጥ ነጻ ሆኖ እንዲገባ የተላለፈው ውሳኔ ተፈጻሚነት እስከቀጠለ ድረስ በግብዓትነት የሚያገለግሉ በታሪፍ መጽሐፉ ምዕራፍ 15 ውስጥ የተዘረዘሩ ዘይቶች ከጉምሩክ ቀረጥ ነጻ እንዲሆኑ ተወስነዋል። የገንዘብ ሚኒስቴር በተጨማሪም የድንጋይ ከሰል ከጉምሩክ ቀረጥ ነጻ ወደ ሀገር ውስጥ እንዲገባ ጳጉሜን 3 ቀን 2015 ዓ.ም የተላለፈው ውሳኔ የተሻረ መሆኑን የገለጸ ሲሆን፣ ከዚህ በኋላ በጉምሩክ ታሪፍ ደንቡ በተቀመጠው የታሪፍ ምጣኔ መሰረት ተግባራዊ እንዲደረግ አሳስቧል። አክሎም ውሳኔው ከመሻሩ በፊት የተገዛ ስለመሆኑ በጉምሩክ ኮሚሽን ሲረጋገጥ እንዲሁም አሁን ላይ የተደረገው የታሪፍ ማሻሻያ ከገንዘብ ሚኒስቴር ውጪ ከሆነበት ቀን ጀምሮ በሚቆጠሩ 30 ተከታታይ የስራ ቀናት ውስጥ ለጉምሩክ ኮሚሽን ቀርበው ተቀባይነት የሚያገኙ የድንጋይ ከሰልና ፔትኮክ ለመጨረሻ ጊዜ ከጉምሩክ ቀረጥ ነጻ መስተናገድ እንደሚችሉ ተጠቅሷል። በታሪፍ ደንብ 87 ከአንቀጽ 87.02 እስከ 87.04 እንዲሁም 87.11 የሚመደቡ ሙሉ በሙሉ ተገጣጥመው ወደ አገር ውስጥ የሚገቡ ተሽከርካሪዎች የተመረቱበት የጎርጎሮሳውያን የዘመን መቁጠሪያና ቀንና ወር በትክክል ማወቅ የሚቻል ከሆነ ተሽከርካሪዎቹ ከተመረቱበት ቀን ጀምሮ ወደ ኢትዮጵያ የጉምሩክ ክልል እስከደረሱበት ቀን ድረስ ሲቆጠር ከ3 የጎርጎሮሳውያን የዘመን መቁጠሪያ ዓመታት ያልበለጠ ከሆነ እንደ አዲስ ይቆጠራል የሚል መግለጫ አቅርበዋል። አሊያም ሙሉ በሙሉ ተገጣጥመው ወደ አገር ውስጥ የሚገቡ ተሽከርካሪዎች የተመረቱበት የጎርጎሮሳውያን የዘመን መቁጠሪያ ቀንና ወር በትክክል ማወቅ የማይቻል ከሆነ በጎርጎሮሳውያን የዘመን መቁጠሪያ ዓመት የመጀመሪያ ወር የመጀመሪያ ቀን እንደተመረተ ተቆጥሮ ወደ ኢትዮጵያ የጉምሩክ ክልል ከደረሰበት ቀን ድረስ ሲቆጠር ከ3 የጎርጎሮሳውያን የዘመን መቁጠሪያ ዓመት ያልበለጠ ከሆነና ከውጭ እስከ ኢትዮጵያ የጉምሩክ ክልል ድረስ የተነዳው ርቀት ከ4000 ኪሎ ሜትር እስካልበለጠ ድረስ ብቻ እንደ አዲስ የሚቆጠር ይሆናል ሲል ገንዘብ ሚኒስቴር ወስኗል። በገንዘብ ሚኒስቴር ዴኤታው ዶክተር ኢዮብ ተካልኝ ተፈርሞ ለጉምሩክ ኮሚሽን የተላከው የጉምሩክ ታሪፍ ማሻሻያ በጉምሩክ ኮሚሽን የመረጃ ቋት አድራሻ ሳጥን ውስጥ የተጫነ መሆኑም ተገልጿል። ክቡራትና ክቡራን የገበያ ሚዲያ ቤተሰቦች፣ የዛሬዎቹ የገበያ ሚዲያ መረጃዎች ተጠናቀዋል። ለቀና ሀሳባችሁ አስተያየት መስጫው ክፍት ነው። በየቀኑ የቢዝነስ መረጃዎችን ታገኙ ዘንድ ያላደረጋችሁ ቻናላችንን subscribe፣ share ና like አድርጉ። በሌሎች መረጃዎች እንገናኛለን። ገበያ ሚዲያ ተቀዳሚ የቢዝነስ ዜናዎች መገኛ።
ዘንድሮ ሁሉም ባለመኪና ሊሆን ነው። ተዘዋዋሪ የቁጠባ ፈንድ ጽንሰ ሐሳብ ላይ ተመስርቶ በአትራፊ ሶሉሽን የ3ና 5 ዓመት የጊዜ አማራጭ ይዞ በተቀረጸው ሞዴል 59 ሺህ ብር ብቻ ቅድመ ክፍያ ፈጽመው ከተመዘገቡና 3 ሺህ ብር በየወሩ መቆጠብ ከቻሉ በየ3 ወሩ በሚወጣ ዕጣ በራስዎ ስም የተገዛ ኢስታር እና BYD 2024 ሞዴል የኤሌክትሪክ መኪና ባለቤት ይሆናሉ። ከዚያም በመኪናዎት እየሰሩ አሊያም በራስዎ መንገድ ቀሪ ክፍያውን ይከፍላሉ። ወይም አትራፊ ሶሉሽን ሙሉ ኃላፊነቱን ወስዶ በመኪናው ገቢ ቀሪ ክፍያዎት እንዲከፈል ያደርጋል። ይችን ታህል ስጋት እንዳይገባዎት። ክፍያዎችን በጠቅላላ የሚያስቀምጡት በዝግ የሂሳብ ቁጥር ነው። ምዝገባ ጥር 21 ይጠናቀቃል። ከወለድ ነፃ ነው። አድራሻ 22 ጎላጎላ አጠገብ ኖህ ህንፃ ሁለተኛ ፎቅ ቢሮ ቁጥር 18፣ መገናኛ የካ ክፍለ ከተማ ፊት ለፊት ማራቶን ህንፃ አራተኛ ፎቅ ቢሮ ቁጥር 414፣ ስልክ 0940 410326 ወይም 27 ወይም 28 እና 29 በሁሉም ክልል ከተሞች ያገኙናል። አትራፊ ሶሉሽን።